That some people in Egypt have old-fashioned ideas. Old-fashioned ideas based on the assumption that the Nile water belongs to Egypt and that Egypt has a right to decide as to who gets what of the Nile water, and that the upper riparian countries are unable to use the Nile water because they will be unstable and because they will be poor. These circumstances have changed and changed forever.
የኢትዮጵያ ሰማየ ወርቅ፣ የብሔራዊ ትብብር አሻራ፣ ታላቁ የኢትዮጵያ ህዳሴ ግድብ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2002 ከአልጀዚራ ጋር በነበራቸው ቆይታ ኢትዮጵያ በአባይ ወንዝ ላይ ግድቦችን እንዳትገነባ ግብጽ ልታስቆማት አትችልም ሲሉ ተናግረው ነበር። ታላቁ የኢትዮጵያ ህዳሴ ግድብ፣ The Grand Ethiopian Renaissance Dam፣ ለሀገራችን ኢትዮጵያ የኮንክሪት ግድግድ፣ የተርባይን ድርድር ወይንም የውሃ ሙላትን ብቻ የሚያሳይ መደበኛ ግድብ ብቻ አይደለም። ህዳሴ የሉዓላዊነት፣ የውጭ ጫናን የመቋቋም፣ የብሔራዊ ጥቅም ተጋድሎ ሐውልት ነው። ይህንንም ህልም ገና ከ1985 ጀምሮ Project X በሚል የምስጢር መጠሪያ አንስቶ ወደ አይቀለበሴ እውነታ የቀየሩት ታላቅ ሰው ደግሞ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ስለመሆናቸው በርካቶች ይስማማሉ። የአቶ መለስ ራዕይ፣ timing፣ ቆራጥነትና አርበኝነት ለዚህ ፕሮጀክት መሳካት የማይተካ ግብአት ነበር። ትክክለኛ ጊዜን መጠቀም፣ የግብፅ አለመረጋጋት መልስ፣ የግብፅን ታሪካዊ የአባይ የበላይነት Nile hegemony ለመቆም በ2011 ዓ.ም. በአረብ አብዮት ወይም Arab Spring ከፍተኛ ደረጃ ላይ በደረሰበት ወቅት ነበር ታላቁን የኢትዮጵያ ህዳሴ ግድብ ፕሮጀክትን በይፋ አውጀው ያስጀመሩት። ለበርካታ ዘመናት ግብፅ ዲፕሎማሲያዊና ወታደራዊ አቅሟን በመመከት ከላይኛው ተፋሰስ ሀገራት የሚደረጉ አባይን መሰረት ያደረጉ ፕሮጀክቶችን ስታመክን ለመኖር ችላ የነበረ ቢሆንም በ2011 ዓ.ም. እብሪተኛዋ ሀገር በአብዮት፣ በህዝባዊ ተቃውሞና በውስጣዊ አለመረጋጋት እየተናጠች ነበር። ይህን መልካም አጋጣሚ አድፍጠው ይጠብቁ የነበሩት ባለራዕዩ ሰው አቶ መለስ የተፈጠረውን geopolitical ሁኔታ ተከትሎ ወሳኝ እርምጃ ወሰዱ። ግብጽ ሁስኒ ሙባረክን ፈንቅላ ሙአምር ሙርሲን ተክታ፣ ከዚያም እንደገና ሙርሲን ከልቻ አልሲሲን ተክታ የፖለቲካዊ መረጋጋቷን አደላድላ ወደ ሜዳው ስትመለስ የዜናዊ ልጅ ጨዋታውን አጠናቆ checkmate እያላት እንደሆነ ተረዳች። የህዳሴው ግድብ ግንባታ ተሳልጦ የነበረ ከመሆኑም በላይ በህዝባዊ የድጋፍ ማዕበል የታጀበው ግስጋሴ የማይቀለበስ አይነት ሆኖ ነበር የጠበቃት። በዚህም የአቶ መለስ በሳል ውሳኔ ኢትዮጵያ ለዘመናት የቆየውን የአባይ ታሪክ እንደ አዲስ እንዲጻፍ ማስገደድ ቻለች። Strategic የቦታ ምርጫ፣ ህዳሴ የኢትዮጵያ መመኪያ፣ የሱዳን ተስፋና ጎረቤት። ታላቁ የኢትዮጵያ ህዳሴ ግድብ ያረፈበት ቦታ በሱዳን ድንበር አቅራቢያ መሆኑ በአጋጣሚ የሆነ ጉዳይ አልነበረም። ይህ ውሳኔ የመለስ የ geopolitical እና የ geophysical ስሌት ውጤት ነው። ይህ ውሳኔ በዋናነት ሶስት ጥቅሞች ነበሩት። የመጀመሪያው hydrology ነክ ፋይዳ ሲሆን ስፍራው ለውሃ ክምችት ምቹ ከመሆኑም በላይ የውሃ ትነትን ከመቀነስ አኳያ ተመራጭ ነበር። ሁለተኛ ከዲፕሎማሲ ሁኔታ ሲሆን ሱዳንን በጎርፍ ቅነሳ፣ በተስተካከለ የውሃ ፍሰትና የኤሌክትሪክ ኃይልን በርካሽ ዋጋና በቅርበት እንድታገኝ ማግባባት መቻሉ ነው። ይህኛው ውሳኔ የግብፅ አንጋች ልትሆን ትችል የነበረችውን ካርቱም የፕሮጀክቱ ባለድርሻ እንድትሆን አስችሏል። ሶስተኛውና ዋናው ጉዳይ ግን ደህንነት ወይም security ነው። ከግብፅ የሚሰነዘር ማንኛውም የኃይል አማራጭ፣ military strike፣ የግድቡ ፍሰት ካላት ቅርበት አንጻር ሱዳንን በቀጥታ ተጎጂ ያደርጋታል። ይህም የግብፅን ኃይል የመጠቀም ከራርቶና ግድቡን የማጥቃት ዛቻ በፖለቲካዊና ስትራቴጂያዊ ውሳኔዎች አሰናክሎባታል። አቶ መለስ የግድቡን ግንባታ ከሱዳን ጥቅምና ፍላጎት ጋር በማስማማት የግብጿ ሱዳን ነበር ትብብርን በማፍረስ ግብፅ የዲፕሎማሲያዊ ውድቀትና የመገለልን ጽዋ እንድትጎናጭ አስገድዷታል። ፋይናንስና ሉዓላዊነት።
ኢትዮጵያ ደሃ ነች ግን ትችላለች። ህዳሴን በተመለከተ ምናልባትም ከሁሉም ውሳኔዎች በላቀ ሁኔታ ኢትዮጵያ ደፋር ውሳኔ የወሰነችው የህዳሴውን ግድብ ሙሉ በሙሉ በራሷ ገንዘብ ለመገንባት መወሰኗ ነበር። የህዳሴ ግድብ የፋይናንስ አወቃቀር በአይነቱ የተለየና የኢትዮጵያውያንን ሉዓላዊነት የሚያጠናክር ነበር። ፕሮጀክቱ ሲተገበር ከዓለም አቀፍ የፋይናንስ ተቋማት የሚጠበቅ ድጋፍ ቢኖርም የግብፅ ተጽዕኖ እነዚህን ተቋማት ከፕሮጀክቱ ገለል ማለትን እንዲመርጡ አድርጓቸዋል። ይህንን ሁኔታ አስቀድሞ የተገነዘበው በዜናዊ ልጅ የሚመራው የኢትዮጵያ መንግስት ግድቡን ውስጣዊ የፋይናንስ አቅሙን አሟጦ በመጠቀም ለመገንባት ወሰነ። ለዚህም ዜጎች በግንባታው ላይ የበኩላቸውን አስተዋጽኦ እንዲያበረክቱ የቦንድ ሽያጭና የደሞዝ መዋጮ ስልት ተግባራዊ ተደረገ። ይህ በጣም የሰውየውን የማሰላሰል አቅም ያማሳከረ ውሳኔም ነበር። በአንድ ወቅት ግድቡ ሙሉ በሙሉ በኢትዮጵያውያን አቅም ነው እየተገነባ ያለው። ይህ ደግሞ ማንኛውም ውጫዊ አካል በፕሮጀክቱ ላይ የእጅ አዙር ቁጥጥር እንዳይኖረው አድርጓል በማለትም ተናግረው ነበር። ይህ የአመራር ብልሃት ፕሮጀክቱ ከፖለቲካዊና ኢኮኖሚያዊ ጫናዎች ነፃ ሆኖ እንዲቀጥል አድርጎታል። ዲፕሎማሲያዊ ጥበብ። ኢትዮጵያ ብቻዋን አይደለችም። መለስ የአባይ ተፋሰስ ሀገራትን ማለትም ደቡብ ሱዳንን፣ ኡጋንዳን፣ ኬንያን፣ ሩዋንዳን፣ ታንዛኒያንና ብሩንዲን በ Nile Basin Cooperative Framework Agreement አሰባስቦ ከኢትዮጵያ ጎን በማሰለፍ የግብፅ ዲፕሎማሲያዊ ብልጫ diplomatic leverage አንኮታኩተውታል። ይህም አባይን የመጠቀም መብት ቡድናዊ በማድረግ ያለኔ ፍቃድ አንዲት ጠብታ ውሃ ከአባይ አትነካም የሚል ትምክህታዊ ዜማ ስታሰማ የኖረችውን የግብፅን ታሪካዊ የበላይነት ያፈራረሰ እርምጃ ነበር። ቁርጠኝነት፣ አርበኝነት። መለስ ግድቡን ከማስጀመራቸው በፊት በ2002 ከአልጀዚራ ጋር በነበራቸው ቃለ መጠይቅ ኢትዮጵያ በአባይ ወንዝ ላይ ግድቦችን እንዳትገነባ ግብፅ ልታስቆማት አትችልም፣ የማያዳግም ያለፈ ታሪክ ነው በማለት የግብፅን ወሽመጥ በሚበጥስ ወኔ ተናግረዋል። ይህ ንግግራቸው የካይሮ ሰዎችን ከማስደንበሩ ባለፈ በሃይድሮሎጂ፣ በዲፕሎማሲ፣ በፋይናንስና በአርበኝነት ከተሻለ ስትራቴጂያዊ መተማመንና ጥንካሬ ያመነጨ ነበር። ተተኪዎቹ የህዳሴ legacy አስቀጣዮች ደግሞ እንደሚከተለው ይቀርባሉ። መለስ በ2004 ዓ.ም ማረፊያቸውን ተከትሎ ወደ ስልጣን የመጡት አቶ ኃይለማርያም ደሳለኝ ፕሮጀክቱን በማጠናቀር ስራው በውስጥና በውጭ ኃይሎች ግፊት ሳይበገሩ እንዲቀጥል አድርገዋል። በሐምሌ 2010 ዓ.ም በአወዛጋቢ ግድያ ሕይወታቸውን ያጡት ኢንጂነር ስመኘው በቀለ የምንጊዜውም የግድቡ የምህንድስና ሰው፣ ብሔራዊ ጀግና ናቸው። በመቀጠልም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት 2010 አንስቶ የግድቡን ግንባታ በከፍተኛ የፖለቲካና ኢኮኖሚያዊ ውዥንብር ውስጥ ሆነውም ቢሆን ፕሮጀክቱን በማስቀጠል ሙሊቶችን በታቀደላቸው ጊዜ በማስኬድ ለዛሬ እንዲበቃ ውርስ አርበኝነታቸውን አስቀጥለዋል። እነዚህ መሪዎች የህዳሴው ራዕይ የማይቀለበስ የትውልድ መመኪያ፣ የሉዓላዊነት ማሳያ፣ የዜጎች ላብና ደም አሻራ መሆኑን በተግባርም አስመስክረዋል። የታላቁ የኢትዮጵያ ህዳሴ ግድብ ከአፍሪካ ትልቁ ሃይድሮ ኤሌክትሪክ ግድብ ከመሆኑ በተጓዳኝ በርካታ ፍሬ ነገሮችን የሚያስተምረን ታሪክ ነው። ህዳሴ ጊዜው የጠበቀ፣ በጂኦፖለቲካዊ ስሌት የተቀመመ፣ በብሔራዊ ኩራት የተጠበቀ፣ ብሔራዊ ጥቅምን ያነገበ፣ በአርበኝነትና በበሳል አመራር የተመራ የስትራቴጂያዊ አስተሳሰብ ማሳያ ነው። ከሁሉም በላይ ህዳሴ ኢትዮጵያውያንን በማስተባበር ማደሪያ አልባውንና ግንድ ተሸካሚውን አባይ በመግራት በሀገሩ ያሳደሩት፣ የአባይን ታሪክ በአዲስ ብዕርና ቀለም የጻፉት የዚህ ሁሉ ውጥን ወጣኒ አቶ መለስ ዜናዊ ናቸውና አስፈላጊው መታወስ ይሁንላቸው መልእክቴ ነው።